السلام عليكم ورحمة الله وبركاته። ውድ የሀገሬ ልጆች እንዴት ናችሁልኝ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። የአላህ ሰላምታ በያላችሁበት አይለያችሁ፣ ሰላም ሁኑልኝ። የኤምኤ ኩንፈየኩን ቲዩብ ቤተሰቦች በሙሉ በያላችሁበት ሰላም ሁኑ። ቤተሰብ ያልሆናችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። እንሻላ ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁኝ አላህ ፈቅዶ። እሱም ቪዲዮ ለውድ እህቶቼ ነው፣ ለወንድሞቼም እንደዛ። በ150% ወይም 25% ላይ በእህቶቻችን ላይ የሚጫወቱ ወንዶች አሉ። ሙሉ በሙሉ ወንዶች ጤነኛ ናቸው ወይም ደግሞ ሴቶች ትክክለኛ ናቸው ማለት አይደለም። እኛም ሴቶች ጋር ጥፋት አለ ማለት ነው። በህይወታችን የሚቀድመው ፍቅር እንጂ ብር አይደለም። ገንዘብ በማንኛውም ሰዓት ከሰራ ነው ልናገኘው ልታገኙ ትችያለሽ። አንተም ወንድሜ እንደዛው ከሰራህ ልታገኝ ትችላለህ። ፍቅር ደግሞ ከፈጣሪ ነው የሚገኘው። አብዝተን አምላካችን ለምነን ወንድ ልጅ ከወደድሽው ራሱን ይሰጥሻል እህቴ። አንቺ ነፍስሽን ወይም ብርሽን ያለሽን ነገር የሰራሽበትን ነገር ስለሰጠሽው እሱ ላንቺ ማድረግ አትችይም። ወንድሜ አንተም እንደዛ፣ እሷ ላንተ ማድረግ አትችልም። ይህን ደግሞ አንቺ እንደፈለግሽ አንገት ሆነሽ ዙሪለት ማለት አይደለም። ብዙ ሀብት ኖሮት ምንም ስብዕና ወይም ላንቺ ክብር የጎደለው ሰው ጋር አይደለም። ትዳር ለአንድ ቀን አብሮ ለመዋል እንድትመኘው በማሰብ ራሱን ደብቆ ከሚመጣ አስመሳይ ወንድ ወጥመድ እንዳትገቢ ጥንቃቄ ይኖርሽ። ብዙ ወንድ በማያስፈልገው እስኪያገኝሽ የማይፈልገውን ነገር ያደርጋል። እስኪያገኝሽ የማይፈልገውን ነገር ካደረገ በኋላ አንቺን የት ነሽ የት አለሽ ብሎ ዞር ብሎ አያይሽም። እዚህ ጋር ማሰብ ያለባችሁ ወንድ ስል ሁሉም ወንዶች አይደለም። በ150% ወይም 25% እያየነው ያለ ነገር ነው። እህቶቻችንም ላይ እንደዛው ጥፋት አለ። ይህንን ማስተካከል አለብን ማለት ነው። በተለይ ውጭ ሀገራት የምንኖሩ እህቶቻችን ሰርተን ለእነሱ ብር መስጠት፣ በየወሩ የሰራንበትን ብር መስጠት ሳይሆን ለእኛ ማድረግ ያለብን ነገር ለቤተሰቦቻችን፣ ለትዳራችን ማድረግ ያለብን ነገር ነው። እሱ ሰርቶ እንትን ሳይበላ እኛ እሱን ቁጭ ብሎ እኛ የምንቀልብበት መንገድ አይደለም። ለአንቺ ክብር ካለው ሰርቶ ያምጣ። ለልጆችሽ ለራስሽ የሚሆን ነገር ይስራ። ወንድ ልጅ ነው። ፍቅር ከሆነ በአንቺ የሚፈልገው ለአንቺ ማድረግ ያለበትን ነገር ያድርግልሽ። በኑሮ ሂደት እስቲ ሲቀየር ትመለከቻለሽ። ውሳኔውን የማይፈጽም አቋም የሌለው ሰው ላይ ብትወድቂ እድሜሽን በሙሉ ትከስሪያለሽ። እድሜሽን በሙሉ ስትጸጸቺ ትኖራለሽ። ወንድ ለማስተካከል ካልቻልሽ በትዳር እንዳትተሳሰሪ። ደስታ የሚገኘው የውስጥን ፍላጎት በነፃነት መግለጽ ሲቻል ነው። የውስጥሽን ፍላጎት መግለጽ ሳትችይ አብረሽ እኖራለሁኝ አብሬ እቀጥላለሁኝ ብለሽ አታስቢ። ለአንቺ ሁሌ የበታች አድርጎ ከሚቆጥርሽ ወንድ ጋር ራስሽን ለትዳር አታተሳስሪ። ለአንቺ ለቤተሰቦችሽ፣ እንደዛውም በዙሪያሽ ያሉ እህቶችሽን ቤተሰብሽ አጠቃላይ የሚያከብርልሽ ሲሆን ነው። በደስታ የሚገኘው የውስጥ ፍላጎት በነፃነት ካልገለጽሽ ምንም ሊያስደስትሽ አይችልም። ምንም ቢያደርግልሽ የውስጥሽን ፍላጎት በነፃነት እስካልነገርሽው ድረስ። እንደዚህ አይነት ወንድ ምንም ጊዜ ራሱ የማያወራ እንጂ አንቺን የምታወሪውን አይሰማም። ቢሰማም ቦታ አይሰጠውም። ራስ ወዳድ እንጂ አንቺ በመረጥሽው መንገድ አይጓዝም። አንቺ ለምትናገሪው ለምታደርጊው ነገር ስህተት ቢመስለውም እንኳን በቀስት እንጂ ጮሆ የሚናገር ወዳጅ አታበጂ።
ከሀብት ከቁሳቁስ በላይ ንጹህ ልብ፣ ንጹህ አፍቃሪ የሚሰጥሽ ወንድ ተመኚ። ንጹህ አፍቃሪ፣ ንጹህ ልብ ከሰጠሽ ላንቺ ሁሌ ቦታ ይኖረዋል፣ ሁሌ ይንከባከብሻል። እንድትጎጂበት አይፈልግም። የውስጥሽ ያለ ነገር ተናግረሽው እንዲረዳሽ ይፈልጋል። ወንድ ያለው ሀብት ወይም ኪሱን ሳይሆን ይዞ የመጣውን ንጹህ ፍቅር ተመልከቺ። ኪሱን ከሆነ ኋላ ኪሱ ባዶ ሲሆን አንቺንም በዙሪያሽ ያሉት ሰዎች ሁሉ ይጠሉሻልም እሱም ይጠላሻል። መጀመሪያ ኪሱን ፈልገሽ ከመጣሽ ማለት ነው። ንጹህ ፍቅር ግን ንጹህ ልቡን ፈልገሽ ከመጣሽ ያን ወንድ ልጅ ሁሌ ከአንቺ ጋር ዘውታሪ ይሆናል። ለአንቺ ሁሌ ይራራል። የምትፈልጊው ነገር በቻለው መንገድ ሁሉ ያደርግልሻል። ሊሰጥሽ ይችላል። ምክንያቱም የሁሉም መስፈርቱ ፍቅር ነውና። ደስተኛ የሆነ ህይወት ከፈለግሽ ግን እህቴ ሁሌ ሁል ጊዜ አስተውይ፣ ብር ሳይሆን ላንቺ ክብር ያለው ወንድ አግቢ። ብር ለጊዜያዊ ጥቅም እንጂ ዘውታሪ አይደለም። ወንድሜ አንተም እንደዛው። ሴት ልጅ ምን አላት? አረብ ሀገር ስንት አመት ሰራች? ቤት አላት ወይ? ብር አላት ወይ ባንክ ላይ ብለህ አትጠይቅ። ለአንተ ንጹህ ፍቅር ካላት፣ አንተ ጋር ንጹህ ልብ ይዛ ከመጣች ተቀበላት። ለአንተ የምትሆን ከሆነ ክብሯን ዝቅ አታድርጋት። በተለይ አሁን ባለንበት ጊዜ አንድ ሴት ልጅ ወይም አንድ ወንድ ልጅ የውጭ ዜጋ ካገባ ብር ፈልጎ ነው ወይም ደግሞ ጥቃቅን ነገሮችን ፈልጎ ነው ብለን እናስባለን። ይሄ የተሳሳተ አመለካከት ነው። በተለይ ሰሞኑ በዚህ ዙሪያ አንድ ቪዲዮ ሰርቻለሁኝ። ይህም አግባብ አይደለም ነው የምለው። ሰው የፈለገውን ነገር ማድረግ ይችላል። በተሳሳተ አመለካከት ሳይሆን በትክክለኛው መንገድ በንጹህ ልብ በንጹህ አፍቃሪ ከፈለገው ሀገር ዜጋ ጋር በነፃነት አፍቅሮ መኖር ይችላል። ይሄ ሰብአዊ መብታችን ነው። የተገደበ አይደለም። ኢትዮጵያዊ ሴት ኢትዮጵያ ታግባ ወይም ደግሞ ኢትዮጵያዊ ወንድ ኢትዮጵያ ያግባ አይደለም። እኛ ዘር ከዘር ብሔርን ከብሔር እንድንገናኝ እንድንተዋወቅ ነው አላህም ዘንድ የተወደደው። እና ውድ ሀገሬ ልጆች፣ ወንድሞቼ፣ እህቶቼ ይህን ቪዲዮ በመልካም እንደምትወስዱት ተስፋ አደርጋለሁኝ። እኔ ከእናንተ ተሽዬ ሳይሆን ግን የተሰማኝን ነገር ለምን አልናገርም በማለት ነው። ህይወትሽን የሚቀድመው በፍቅር ነው። ህይወትህን የሚቀድመው በፍቅር ነው። ብሯን ፈልገህ ከመጣህ ነገ ብር የሌላት ጊዜ ጥላህ ትሄዳለህ። አንቺም ብሩን ፈልገሽ ከሆነ፣ ጥቃቅን ነገሮች ፈልገሽ ከሆነ፣ ዱናዊ ቁሶች ፈልገሽ ከሆነ ያንን ነገር ሲጠፉ ህይወትሽ ሁሉ ይበላሻል። ለሱ ያለሽን ክብር ይቀንሳል። ያ ከመሆኑ በፊት ይሄ ልጅ ለእኔ ምን አይነት አመለካከት አለው ብለሽ ማሰብ አለብሽ። ከሰራችሁ ሁለታችሁም ዱናዊ ነገሮች ብር ሰርተን የምናገኘው ነገር ስለሆነ ከኋላ ይመጣል እንጂ መጀመሪያ አለማችን በብር ወይም ደግሞ በመኪና በቁሳዊ ነገሮች ትኩረት መስጠት የለብንም። አንድ ነገር ስናገኝ በቃ በዛ ላይ ሁሌ ደጋግመን ማውራት ነው ስራችን። ይህ መሆን የለበትም። ለምንድን ነው በብዙ እህቶቻችን ላይ በሞራላቸው ላይ የምንረማመደው? የሰው ልጅ ይሳሳታል። ተሳሳች የሆነ ሰው የለም። ሁሉም ይሳሳታል። ከስህተቱ ግን እንዲወጣ በገባበትን ነገር እንዴት ማውጣት እንዳለብን ማስተካከል ስንችል በዛው እንዲቀጥል ማድረግ እንችላለን።
ብር ፈልገው የሚሄዱ አሉ፣ ወንድም ጋር ሴትም ጋር። ግን ሁሉም 100% እንደዛ ናቸው፣ የኢትዮጵያ ሴቶች እንደዛ ናቸው ብለን መገመት አንችልም። እና ውድ ወንድም እህቶቼ ቪዲዮን በመልካም እንደምትወስዱት ተስፋ አድርጋለሁኝ። እኔ ከእናንተ በልጬ ሳይሆን ለምን መናገር ያለብኝን ነገር አልናገርም በማለት ነው። ወሰላሙ አለይኩም ወረህመቱላህ።